እሺ ይላችኋል ብለዋል። ቢማዕና አልሐዲስ። ሌላኛው ጥያቄ ሰው እያሙ ሶላት ከመስገድ ሰው ሳላማ ሳልሰግድ ብቀር ይሻላል ይላሉ። ምን ይመክሩናል? ያብራሩልን። እንዲሁም አንድ ሰው ከሚያሳየን ሁኔታ አንጻር ምንም እንዳላጠፋን እያወቀን ይሄማ እንዲህ ብሎ እያማኝ ነው የስራውን ይስጠው ብሎ ማዘን እንዴት ይታያል ከሸሪዓ አንጻር? ምክንያቱም አንዳንዴ ምንም ሳናጠፋ በጥርጣሬ ብቻ ሰዎች ያስቀይሙናል፣ ብዙ ተጽዕኖ አለው ከማህበራዊ ኑሮ ጋር የሚል ጥያቄ ነው። ሰውን እያማሁ ከምሰግድ አለመስገድ ይሻላል። ይሄ የሸይጣን ከይድ ነው፣ የሸይጣን ትዕዛዝና ወስዋስም ጭምር ነው። የተከለከሉትን መተው አንድ ነገር ነው። የታዘዙትን መፈጸምም ሌላ ራሱን የቻለ ነገር ነው። ምንም እንኳ የአንድ ሰው ዲኑ ኢማኑ ሊሟላ የሚችለው ሁለቱንም ሲጠብቅ መሆኑ እንዳለ ሆኖ ማለት ነው። በመሆኑም ላልተገራው ተብሎ የተገራው አይተውም፣ ላልቻሉት ተብሎ የሚችሉት አይተውም። ወከዛሊክ ሰውን ማማት ወንጀል ነው። ሶላት መስገድ መልካም ስራ ነው። መልካም ስራ ከበዛ ጥሩ ከሆነ ሸርጡ ከተሟላ አላህ ዘንድ ተቀባይነትን ካገኘ መጥፎ ስራን ይሰርዛል። መፍትሄው ስለማማ ሶላት አልሰግድም ሳይሆን ተውበት ማድረግና ወደ አላህ መመለስ ነው። ኢስቲግፋር ማድረግ ነው። አላህ እሱ ከሚጠላው ነገር እንዲጠብቀን እሱን አዘውትሮ መጠየቅ ነው። አላህ የከለከለንን ነገር እያደረገን አላህ ያዘዘንን ነገር እተዋለሁ ማለት አቅል አይደለም፣ አላዋቂነት ነው። ሁለቱንም ማድረግ ይቻላል። ሐሜትንም መተው ይቻላል፣ ሶላትንም መስገድ ይቻላል። ማይቻልን ነገር አላህ አላዘዘንም። ወንጀልን ተው ሲለን መተው ይቻላል። ሶላትን ስገዱ ሲለን መስገድ ይቻላል። እኛንን ራሳችንን የምንበድለው። ስለዚህ ይሄን የሚለው አላዋቂ የሆነ ሰው ነው። ከእንዲህ አይነት ሰው ጋር መቀራረብም መቀማመጥም መነጋገርም ጭምር አያስፈልግም፣ የግድ ካልሆነ አስፈላጊ ሆኖ ካልተገኘ በስተቀር። ምን ውለው ምንገናኘው ለዲን ወይም ለዱንያ ከሚጠቅመን ሰው ጋር መሆን አለበት። የተጠጋነው ሰው በዱንያ እየጠቀመን ዲናችን የሚጎዳ ከሆነ ቢቀድር الحاجة እንጂ የግድ ሲሆን እንጂ ከሱ ልንገናኝ አይገባም። ለራሱ ግራ ተጋብቶ ሌሎችን ግራ ያጋባልና እንዲህ አይነቱን ሰው መምከር፣ መገሰጽ፣ ተው ማለት ዲኑን እንዲያቅ ሸሪዓ እንዲማር ልናደርገው ይገባል። ካልሆነ ይህ የአንተ አመለካከት ነው። ሐሜት ምግብ አይደለም፣ መጠጥ አይደለም። ያውም ዲን ዱንያን የሚያበላሽ አላህን የሚያስቆጣ የሰሩትን መልካም ስራ ዜሮ የሚያደርግ ነውና ልትተው ነው የሚገባው። መተው ማይቻልን ነገር አላህ ተው አላለም ብሎ መምከር መገሰጽ ነው። ሆኖም ወንጀል ስለምሰራ ሶላት አልሰግድም አይባልም። ሙሉ በሙሉ ሸይጣን ከአላህ ሊያርቀን የፈጠረው ዘዴ ነው። ሶላት ሰግዶ የአላህን ምህረት መጠየቅ፣ መጥፎን ነገር አንሳልኝ ብሎ ማለት ብልህነትና አዋቂነት ነው። ያለ አግባብ የተበደለ ሰው የበደለውን አካል አላህ የስራውን ይስጠው ቢል ችግር የለም። በመሰረቱ لا يحب الله الجهر بالسوء إلا من ظلم እንዳለው ለተበደለ ሰው እንጂ መጥፎን ቃል መናገር አላህ አይወደም ብሏል። ሆኖም ዓፍ ማለቱ ይቅር ማለቱ በላጭና የተሻለ ነው። ምንም ባላደረግኩበት በደለኝ እንዲህ አደረገኝ አላህ የስራውን ይስጠው የሚባለው ማለቱ የግድ ሆኖ ከተገኘ በግል መሆን አለበት። ከሰው ጋር ከሆነ ይሄን ያሉት ሌላኛው አካል ላይ የጠሉትን ሐሜት ደገሙት ማለት ነውና በግል አላህ ሐቁን እንዲያወጣው ለሁሉም የዋጋውን የስራውን እንዲሰጠው ዱዓ ቢያደርጉ ለአላህ ቢነግሩ ችግር የለውም። በላጩ ዓፍ ማለትና መተውን።